ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንኳን ለ2018 ዓ.ም አዲስ ዓመት አደረሳችሁ እያልን የመስከረም 1 ቀን 2018 ዓ.ም የምዕራፍ 2 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። በምሽቱ የቢዝነስ ዜና ዘገባችን ላይ ደግሞ አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። የባህር በርን በተመለከተ አዳዲስ መረጃዎች ወጡ። ለመሆኑ የባህር በርን በሚመለከት የተሰማው መረጃ ምንድነው? በዝርዝር እናጋራችኋለን። የህንፃ ግንባታን በተመለከተ አዲስ ውሳኔ ተላለፈ። የግንባታ ፈቃድ መመሪያዎችም በአዲሱ ውሳኔ መካተታቸው ተሰምቷል። ሙሉ መረጃውን የምናጋራችሁ ይሆናል። ግዙፉ አውሮፕላን ማረፊያ ዓለም አቀፍ የበረራ አገልግሎቱን የሚጀምርበት ቀን ይፋ ሆነ። ከዚህ በተጨማሪም የተነሺ አርሶ አደሮችን የቤት ግንባታ በሚመለከትም አዲስ መረጃ ወጥቷል። ዝርዝሩን ይዘናል። የመንግስት አገልግሎት በክብር የሚቀርብ እንጂ ዜጎች ተለማምጦ የሚያገኙት አይደለም ተባለም። በተጨማሪም የአዲስ መሶብ የአንድ ማዕከል ስራ መጀመሩ ተሰምቷል። የምናጋራችሁ መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሃሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።
ታግቻለሁ በማለት ከፍተኛ ገንዘብ የተቀበለው ግለሰብ ገንዘቡን አውጥቶ ሊዘዋወር ሲል ሆቴል ውስጥ መያዙ ተገለጸ። በአጼ ዘርዓ ያዕቆብ ክፍለ ከተማ በአንድነት ቀበሌ ነዋሪ የሆነው አቶ በለጠ ጎበዥ የተባለው ግለሰብ ታግቻለሁ ብሎ ብር ካስላከ በኋላ በጸጥታ መዋቅሩ ጥብቅ ክትትል ገንዘብ አውጥቶ ሊሰወር ሲል በቁጥጥር ስር መዋሉ ተገልጿል። ጳጉሜ 3 ቀን 2017 ዓ.ም ከሌሊቱ 6 ሰዓት ላይ አቶ በለጠ ጎመዥ የተባለው ሹፌር ታግቻለሁ በማለት 750 ሺህ ብር አስገቡ በማለት ቤተሰቦቹን ሲጨቀጭቅ ቆይቶ ቤተሰቦቹ 300 ሺህ ብር ሲያስገቡለት ተደብቆ ከነበረበት ሆቴል አልጋ በመውጣትም ከባንኩ 50 ሺህ ብር አውጥቶ ሊሰወር ሲል በቁጥጥር ስር መዋሉ ተሰምቷል። የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ጌታሁን ሸዋፈራው አንዳንድ ግለሰቦች የቅርብ ቤተሰቦቻቸውን የገንዘብ ምንጭ ለማድረግና የከተማችንን ገጽታ ለማጠልሸት ሲሉ ታግተናል ብለው የሚያጭበረብሩ እንዳሉ መረዳት ተችሏልም ብለዋል። ስለሆነም በእንዲህ አይነት ህገወጥ ተግባር ላይ የምትሳተፉ አካላት ከጥፋታችሁ እንዲትቆጠቡ ሲሉ መልእክታቸውንም አስተላልፈዋል። የአዲስ መሶብ የአንድ ማዕከል አገልግሎት በአዲሱ ዓመት በይፋ ስራ ጀመረም። የአዲስ አበባ ከተማ ፕላንና ልማት ቢሮ በአዲስ ዓመት መጀመሪያ ወራት አዲስ መሶብ የተባለው የአንድ ማዕከል አገልግሎት እንደሚጀመር ማስታወቁን መዘገባችን ይታወሳል። በዚህም የአዲስ መሶብ የአንድ ማዕከል አገልግሎት የህብረተሰቡን እንግልት የሚቀንስ ቀልጣፋና ፈጣን አገልግሎት ለመስጠት በአዲሱ ዓመት በይፋ ስራ መጀመሩ ተገልጿል። ማዕከሉ ስራ የጀመረው ደግሞ የቢሮ ምደባ፣ ህጋዊ ማዕቀፍ በማዘጋጀትና የሰው ኃይል በማደራጀት ስራዎች ከተከናወኑ በኋላ ነው ተብሏል። በአጠቃላይ የመንግስት አገልግሎት መስጫ ተቋማት ምቹ የስራ ሁኔታ አፈጻጸም ሽፋን ከታቀደው 91.2% ደርሷል የተባለ ሲሆን 347 አገልግሎቶች ደግሞ በቴክኖሎጂ እንዲደገፉ መደረጉም ተገልጿል። በተጨማሪም የማዕከሉን ስራ መጀመር ተከትሎ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ ዓመት በ13 ተቋማት 107 የከተማ አስተዳደር አገልግሎቶችን የሚሰጠውን የአዲስ መሶብ የአንድ ማዕከል ስራ አስጀምረናል ብለዋል።
ይህ አገልግሎትም የመልካም አስተዳደር የድንጋይ ማዕዘን የማድረግና ዜጎች ወቅቱን የጠበቀ ግልጽና ተደራሽ አገልግሎት የማረጋገጥ ቁርጠኝነትን የሚያንጸባርቅ ነው ሲሉም ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው የነዋሪዎቻችንን እንግልት የሚቀንስ ቀልጣፋና ፈጣን አገልግሎት ለመስጠት በአዲሱ ዓመት አዲስ ብስራት ይዘን መጥተናል ብለዋል። በመሆኑም በ13 ተቋማት 107 አገልግሎቶችን የሚሰጠው ይህ አዲስ መሶብ የአንድ ማዕከል አገልግሎት የነዋሪዎችን እንግልት የሚቀንስ ቀልጣፋና ፈጣን አገልግሎት ለማቅረብ የሚያስችል ነው ማለታቸውን ከከተማ አስተዳደሩ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። የመንግስት አገልግሎት በክብር የሚቀርብ እንጂ ዜጎች ተለማምጠው የሚያገኙት አይደለም ሲል የፌዴራል ሲቪል ሰርቪስ አስታወቀም። ዜጎች የመንግስትን አገልግሎት በክብር አግኝተው የሚደሰቱበት እንጂ ተለማምጠው የሚያገኙት አይደለም ሲሉ የፌዴራል ሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ተናግረዋል። ኮሚሽነሩ ይህን ያሉት በቤንሻንጉል ጉሙዝ ክልል መሶብ የአንድ ማዕከል አገልግሎት ተመርቆ ስራ በጀመረበት ወቅት ሲሆን ዜጎች የመንግስትን አገልግሎት በክብር አግኝተው የሚደሰቱበት እንጂ የሚለማመጡበት መሆን የለበትም ብለዋል። እያንዳንዱ ዜጋ የሚያስፈልጋቸውን የመንግስት ተቋማት አገልግሎት እንደ የዜግነት መብት በክብር የሚቀርብለት መሆን አለበት ሲሉም አክለዋል። ዶክተር መኩሪያ አክለውም መንግስት የአገልግሎት ዘርፉን ፈተናዎች ለመቅረፍ በቴክኖሎጂ የተደገፈ አገልግሎት ለመስጠት መሶብን አስጀምሯል ብለው ዜጎች ከመንግስት የሚፈልጉትን አገልግሎት በክብር እንዲቀርብላቸው የሚያደርግ መሆኑንም አስታውቀዋል። ግዙፉ የቢሾፍቱ አውሮፕላን ማረፊያ በ2022 ዓ.ም ዓለም አቀፍ የበረራ አገልግሎቱን ይጀምራል ተባለም። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመታት ውስጥ ተጠናቆ ዓለም አቀፍ የበረራ አገልግሎት እንዲጀምር መታቀዱን የኢትዮጵያ አየር መንገድ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን በይፋ ባስመረቁበት ወቅት የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በአዲሱ ዓመት ከሚጀመሩ ሜጋ ፕሮጀክቶች መካከል አንዱ መሆኑን ገልጸዋል። በዚህም የቢሾፍቱ አውሮፕላን ማረፊያ በ2030 ዓለም አቀፍ የበረራ አገልግሎቱን እንዲጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። ዋና ስራ አስፈጻሚው አክለውም አዲሱ ዓመት ለመላው ኢትዮጵያውያን፣ ለአየር መንገዱ ደንበኞችና ሰራተኞች የደስታና የፍቅር ዓመት እንዲሆን መልካም ምኞታቸውንም ገልጸዋል። በተጨማሪም የአውሮፕላን ማረፊያ ማስፋፊያና አዳዲስ የበረራ መስመሮችን በመክፈትም በከፍታ ላይ መሆኑን በመጥቀስ በ2018 በጀት ዓመት አዲሱን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለማስጀመር ዝግጅት መጠናቀቁንም አንስተዋል። በዚህም ተነሺ አርሶ አደሮችን ወደ አዲስ ቦታ ለማዘዋወር የቤቶች ግንባታ እየተጠናቀቀ መሆኑን በመግለጽም ለአውሮፕላን ጣቢያው ግንባታ ደግሞ ፋይናንስ እያፈላለግን ነው ብለዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያው እጅግ ዘመናዊ ተርሚናል ያለውና ከዓለም ታላላቅ አውሮፕላን ማረፊያዎች ተርታ እንደሚሰለፍ የሚያነሱት አቶ መስፍን አየር መንገዱን ደግሞ ከዓለም ስመ ገናናዎቹ አንዱ እንደሚያደርገውም ገልጸዋል። በአዲሱ ዓመት የባህር በር ማግኘት ስራ ላይ ማተኮር እንደሚገባ ባለሙያዎች ገለጹ። እንደ ታላቁ የኢትዮጵያ ህዳሴ ግድብ ሀገራዊ አንድነትን፣ እምነትን፣ ጥንካሬንና ሰላማዊ ትግል በማስፋፋት በአዲሱ ዘመን በዲፕሎማሲው ረገድ የባህር በር የማግኘት አማራጮችና መብቶች ላይ በትኩረት ሊሰራ ይገባል ሲሉ የቀድሞ ዲፕሎማትና የዓለም አቀፍ ግንኙነት ባለሙያዎች ተናግረዋል። በዚህም ኢትዮጵያ የጀመረችው የቀይ ባህር ተጠቃሚነት ጥያቄ በየትኛውም ምክንያት መቋረጥ የለበትም ሲሉ የቀድሞ ዲፕሎማት ዶክተር ተሻለ ሰብሮ መናገራቸውን አሃዱ ዘግቧል። ወደብ አልባነት ለኑሮ ዋስትና የማይሰጥ፣ በሌሎች ፍላጎት ላይ ጥገኛ የሚያደርግ ነው ያሉት ባለሙያው የባህር በር ጥያቄ የሀገር ሕልውና ጉዳይ ስለመሆኑም ተናግረዋል።
በተጨማሪም ኢትዮጵያ የሚያጋጥሟት የውስጥም ሆነ የውጭ አለመግባባቶች ወደ ፍላጎቷ ላይ ተጽዕኖ ማሳደር እንደሌለባቸው ገልጸው የባህር በር የማግኘት መብቶችን ሀገሪቱ እንዳላትም አሳስበዋል። በመሆኑም በአዲሱ ዓመት በሀገራዊ ዲፕሎማሲ ረገድ መሰል ጉዳዮች አጽንኦት እንዲሰጣቸው በማሳሰብም ለ2018 ዓ.ም እንኳን አደረሳችሁ መልእክትም አስተላልፈዋል። በተጨማሪም የዓለም አቀፍ ግንኙነት ባለሙያው ጥላሁን ሊበን በበኩላቸው የኢትዮጵያን የባህር በር የማግኘት መብት ሕጋዊና ሰላማዊ በሆነ መንገድ ለማሳካት የሁሉም ዜጋ ትብብር ያስፈልጋል ብለዋል። የኢትዮጵያ የባህር በር ተጠቃሚነት ጥያቄ ተገቢና ወቅታዊ ነው የሚል ሀሳብ በማንሳትም በአዲሱ ዓመት ዲፕሎማቶች፣ ማህበራዊ አንቂዎች፣ ተጽዕኖ ፈጣሪ ግለሰቦች፣ ኤምባሲዎችና ሌሎችም የሚመለከታቸው አካላት ማህበራዊ ሚዲያውን በመጠቀም በተለያዩ ቋንቋዎች ዓለም አቀፉን ማህበረሰብ ማስረዳት ይጠበቅባቸዋልም ብለዋል። የህንፃ ግንባታን በተመለከተ አዲስ ውሳኔ መተላለፉ ተገለጸም። የአዲስ አበባ ከተማ አስተዳደር ግንባታዎች ከመንገድ የሚኖራቸውን ርቀትና ተያያዥ የግንባታ ፈቃድ መመሪያዎችን አስመልክቶ የተሻሻለውን አዲስ ውሳኔ አስተላልፏል። የአዲስ አበባ ከተማ አስተዳደር ካቢኔ ህንፃዎች ከይዞታ ወሰን የሚኖራቸው ርቀትን በተመለከተ መጋቢት 26 ቀን 2016 ዓ.ም ውሳኔ ማስተላለፉ ይታወሳል። በመመሪያውም ግልጽ ያልሆኑና በአሰራር ላይ ተጨማሪ ማብራሪያ የሚፈልጉ ጉዳዮችን በተመለከተ ደግሞ ካቢኔው ሰኔ 10 ቀን 2016 ዓ.ም ባካሄደው ሶስተኛ ዓመት 14ተኛ መደበኛ ስብሰባው ላይ በመወያየት ማሻሻያ ተደርጎ ወደ ስራ ተገብቶ እንደነበርም አይዘነጋም። በመሆኑም ይህን አዲስ የተሻሻለውን ውሳኔ ማስተላለፍ ያስፈለገበት ምክንያት ደግሞ የሴትባክ ወይንም ከመንገድ የሚኖራቸውን ርቀት የህግ አፈጻጸም ሂደት ላይ የታዩ ችግሮችን ለመፍታት ነው ተብሏል። እንዲሁም በከተማዋ ውስጥ ከግንባታ ፈቃድ ጋር በተያያዘ ከአልሚዎችና ፕላን ፈጻሚ ተቋማት በኩል በተደጋጋሚ የሚቀርቡ በርካታ የመልካም አስተዳደር ችግሮችን ለመፍታት ያስችል ዘንድ መሆኑን መመሪያው አስቀምጧል። በዚህም የአዲስ አበባ ከተማ አስተዳደር ካቢኔ በአምስተኛ ዓመት በአንደኛ መደበኛ ስብሰባው ላይ ተወያይቶ እንዲጸድቅ የቀረበውን ራሱን ችሎ የሚለማ ቦታ ዝቅተኛው ስፋትና የፊት ለፊት ገጽታ ርዝመት ጥናት ካቢኔው ተወያይቶ ያሳለፈውን ውሳኔ ተግባራዊ እንዲደረግ ሲል የከተማ አስተዳደር ከንቲባ ጽሕፈት ቤት ለከተማዋ ፕላንና ልማት ቢሮ የጻፈው ደብዳቤ አመላክቷል። በዚህም መሰረት ከነሐሴ 28 ቀን 2017 ዓ.ም ጀምሮ የአዲስ አበባ ከተማ ፕላንና ልማት ቢሮ፣ የከተማዋ ግንባታ ፍቃድና ቁጥጥር ባለስልጣን፣ የመሬት ልማትና አስተዳደር ቢሮ፣ የመሬት ምዝገባና መረጃ ኤጀንሲ እንዲሁም ለሁሉም የክፍለ ከተማ ፕላንና ልማት ጽሕፈት ቤቶች የካቢኔውን ውሳኔ እንዲያስፈጽሙ መመሪያ ወርዷል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ኤለን መስክ የዓለም ቁጥር አንድ ቱጃርነት ስፍራውን ማስረከቡ ተገለጸም። የዓለም ቁጥር አንድ ሀብታም የነበረው አሜሪካዊ ቢሊዮነር ኤለን መስክ የቀዳሚነት ስፍራውን ለኦራክል ኩባንያ መስራች ላሪ ኤሊሰን ማስረከቡ ተሰምቷል። አጠቃላይ 385 ቢሊዮን ዶላር ሀብት የነበረው ኤለን መስክ እስከ ባለፈው ማክሰኞ ማለትም ጳጉሜ 4 ቀን 2017 ዓ.ም ድረስ 101 ቢሊዮን ዶላር ሀብት በነበረው ላሪ ኤሊሰን በ8 ቢሊዮን ዶላር ተበልጦ የዓለም ቁጥር ሁለተኛ ቱጃር ሆኗል ተብሏል። ላሪ ኤሊሰን ባለፈው ማክሰኞ ባወጣው የገቢ ሪፖርት መሰረት አጠቃላይ ሀብቱ ወደ 393 ቢሊዮን ዶላር ከፍ በማለቱ የዓለም ቁጥር አንድ ሀብታም ለመባል በቅቷልም ተብሏል። የዳታ አስተዳደር ኩባንያ ባለቤቱ ኤሊሰን በዚህ ፍጥነት ተምዘግዝጎ የዓለም ቁጥር አንድ ቱጃር መሆኑ ብዙዎችን ማስገረሙን ብሉምበርግ ዘግቧል። በተጨማሪም የኩባንያው የአክሲዮን ዋጋም በጥቂት ጊዜ በ40% ከፍ ማለቱም ተነግሯል። እንዲሁም ኦራክል የሰው ሰራሽ አስተውሎት መስፋፋቱን ተከትሎም ተፈላጊነቱ ሲጨምር እንደ ኦፕን ኤአይ ያሉ ተቋማት በኦራክል ላይ ጥገኛ እየሆኑ መጥተዋልም ተብሏል። ኤሊሰን ራሱ መስክ በሚመራው ቴስላ ውስጥም ድርሻ ያለው ሲሆን መስክ ትዊተርን በገዛበት ወቅትም የ1 ቢሊዮን ዶላር ኢንቨስት አድርጓል ሲል ዘገባው አክሏል።
ውድ የገበያ ሚዲያ ተከታታዮቻችን፣ በድጋሜ እንኳን ለ2018 ዓ.ም. አዲስ ዓመት አደረሳችሁ እያለን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።